الصلاة والسلام على رسول الله وعلى آله وصحبه، أما بعد. قال الإمام المجدد شيخ الإسلام محمد بن عبد الوهاب رحمه الله تعالى في كتابه المسمى كتاب التوحيد الذي هو حق الله على العبيد، قال: باب ما جاء أن بعد هذه الأمة يعبدون أوثانا. وقول الله تعالى: ألم تر الذين أوتوا نصيبا من الكتاب يؤمنون بالجبت والطاغوت. وقوله: قل هل أنبئكم بشر من ذلك مثوبة عند الله من لعنه الله وغضب عليه وجعل منهم القردة والخنازير وعبد الطاغوت. وقوله: قال الذين غلبوا على أمرهم لنتخذن عليهم مسجدا. عن أبي سعيد رضي الله تعالى عنه أن رسول الله صلى الله عليه وسلم قال: لتتبعن سنن من كان قبلكم حذو القذة بالقذة حتى لو دخلوا جحر ضب لدخلتموه. قالوا: يا رسول الله، اليهود والنصارى؟ قال: فمن؟ أخرجاه.
بسم الله الرحمن الرحيم صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين. يقول الشيخ محمد بن عبد الوهاب رحمه الله في كتابه المسمى بكتاب التوحيد ሁለተኛ ባብ ላይ باب ما جاء أن بعض هذه الأمة يعبد الأوثان። باب ما جاء የመጣን ይጠቁማል አለ أن بعض هذه الأمة ተዚች ኡመት ከፊል يعبد الأوثان ታቦት ያመልካል ወይም ይገዛል። በተለይ ወደ መጨረሻ አካባቢ ላይ ነብዩ ሰለላሁ ረቢ ወሰላሙ ዐለይሂ ቂያማ አይቆምም አሉ። ላ ተቁሙ الساعة حتى تضطرب አልያቱ ኒሳኢ ደውስ على ذي الخلصة። ذي الخلصة هو بيت في اليمن يسمى كعبة اليمانية وسموه الكعبة المشرفة بكعبة الشمالية تعبده بجيلة وخثعام خثዓምና በጂላ የሚባሉ ጎሳዎች ያመልኩታል። ذي الخلصة የሚባለውን ቤት ከዕበተ اليمانية ብለው ጠርተውታል። ጀሪር ኢብኑ አብዱላህ አልበጀሊ ረዲየላሁ ተዓላ ዐንሁ ወአርዳህ في 50 فارس من أهمس ሆኖ ጋልቦ ሆዶ እንደውም ካነ ላ يثبت على الراحلة ይርሲሉት እኔ ላ أثبت على الراحلة ሲላቸው ና ብለው እጃቸውን ልቡ ላይ አድርገው اللهم ثبته واجعله هديا مهديا ብለው ዱዓ አድርገውለት ከዛ በኋላ አልወደቀም ነበር። ሄዶ አፈራርሶ መጥቷል። ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? لا تقوم الساعة حتى تضطرب نساء أليات دوس على ذي الخلصة። ذي الخلصان ለማምለክ የደውስ ሀገር ሴቶች ቂጣቸው ወደዛ ሲሄድ ገንበር ገንበር ሳይል ቂያማ አይቆምም ሲሉ የተናገሩበት ምክንያት ይኖራል። ወደ ሽርክ ከፊል ኡማ እንደሚመለስ የሚጠቁም ነው። ከመፍሰል ቡኻሪ ሰሂሃቸው ላይ ያወሩት ሐዲስ ነው። وقوله وباب قوله تعالى ሱረቱ ኒሳ 51 አንቀጽ ላይ ألم تر إلى الذين أوتوا نصيبا من الكتاب يؤمنون بالجبت والطاغوت። ألم تر አለ አላህ Subhanahu Wa Ta'ala ألم تعلم ማለት አላወቅምን? ألم ينتهي علمك እውቀት ወደ አንተ አልደረሰም ወይን እንደማለት። للذين أوتوا نصيبا من الكتاب ወደ እነዛ ላይህም አላወቅም። أوتوا نصيبا من الكتاب የኪታብ ፋንታ ድርሻ ወደ ተሰጡት ሰዎች ይሁዶችና ክርስቲያኖችን ነው የተፈለገው። አህለል ኪታቦች يؤمنون بالجبت والطاغوت በጅብትና በጣጉት ሲያምኑ አታይም? የሚያምኑት እውቀት ወደ አንተ አልደረሰም። በጅብትና በጣጉት የሚያምኑት እውቀት ዝም ይላል። ጣጉት ከአላህ ሌላ የሚመለክ ሁላ ጣጉት ይባላል። ኩሉ ማ ዑቢደ ሚን ዱኒላህ ዩሰማ ጣጉተን ጣጉት ይባላል። መላእክታም ሆነ ዛፍ ድንጋይም ሆነ ስሙ ያካትተዋል። ከአላህ ሌላ የሚመለክን ነገር ሁላ ማለት ነው። ወዶ የሚመለክና የማይመለከው ከዛ ውስጥ ያው ቢለይም ማለት ነው። በቅጣት አማካይነት ቢለይም ያው ከአላህ ሌላ የሚመለክ ሁላ ጣጉት ይባላል። ይገርም። ጅብት ደግሞ قل بعض المفسرين الجبت السحر ድግምት ነው ያሉ ይኖራሉ። وقيل رنة الشيطان የሸይጣን ጩኸት ነው የሚሉ ይኖራሉ። አይደለም غير ذلك ከዚህም ሌላ በርካቶች ተረጓጎም ወይም ስንዛሬ ሙፈሲሮች ዘንዳ ይኖራል። ለኩል ያለ ያውቃላ ሌላ ለሚመነካከል ሁላ ነው። وقوله تعالى وبقوله تعالى ሱረቱል ማኢዳ 61 አንቀጽ ላይ قل ብለህ በል هل أنبئكم من شر من ذلك بشر من ذلك ከዚህ የበለጠን ተንኮል አልነግራችሁምን? ልንገራችሁ፣ አዳምጡ። እናንተ አማኞች ላይ ተንኮል ነው መጥፎ ነው ብላችሁ ከምትሉት የበለጠን ተንኮል ልንገራችሁ ወይ? መሱበተን ዐንደ አላህ አላህ ዘንድ ሚንዳ የመጥፎ ሚንዳ ያለው የሆነ መሱበተን ዐንደ አላህ ከአላህ ጀዛ ደመወዝ ውጤት በዛ በስራው የሚገኝበት የሆነ ያው መጥፎ ስለሆነ የሰሩት መጥፎ በዛው በመጥፎ በልኩ ማለት ነው። መለዓነሁ አላህ አላህ የረገመው ይሄ ነው። ሸር ሚን ዛሊክ ወገዲበ ዐለይሂ አላህ የተቆጣበት ይሄ ነው መጥፎ። ወጀዐለ ሚንሁም القردة والخنازير ከርከሮና ዝንጀሮ ያደረገው በኒ እስራኤሎች ናቸው ይሄን ይሆኑ። ወዐበደ ጣዖት ጣዖት አምላክ ያደረገው ይሁላ እኛ ላይ ሳይሆን እናንተ ላይ ነው ያለው። አላህ ረግሟቸዋል። فبظلم من الذين هادوا حرمنا ብሎ ለዓናሁም ብሎ ረግመናቸዋል ብሎ አላህ ተቆጥቶባቸዋል። ዝንጀሮና ከርከሮም አድርጓቸዋል። ዝንጀሮና ከርከሮ ወደ ምስላቸውን ቀይሯቸዋል። አላህ Subhanahu Wa Ta'ala
እነሱ ናቸው አሁን ያሉት
ሰው ተዝንጀሮ ነው የሚባለው ይሄ መሰረት የሌለው።
የለም። እነዚያ የቀየራቸው ሰዎች።
የተቀየሩት ሰዎች ከሶስት ቀን በላይ እንደማይቀመጡ መረጃ አለ። የመስክ ተሆነ አንድ ሰው ምስሉ ወደ ሌላ ተተቀየረ ከሶስት ቀን በላይ ይቀመጥ ሐዲስ አለ። ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ብቻ ያው መቀየራቸው ነው የተፈለገው። አበደ ጣዖት ጣዖት አምላክ ጣዖት እያመን ኢየሱስ ጌታ ዑዘይር ጌታ ነው እያሉ ማርያም እያሉ ገብርኤል ጊዮርጊስ እዚህኞቹ እየከፋፈሉ በቃ ጣዖት አምላክ። وقولي قال الذين غلبوا على امرهم قال الذين غلبوا على امرهم በነገሩ በእነሱ ላይ በእነሱ ጉዳይ ላይ አላፊ የሆኑት ሰዎች አሉ ሰሃበል ካህፎች ዋሻው ውስጥ 309 ዓመት ተኝተው የተገኙ ሰዎች ላይ ሲጨቃጨቁ ምን አሉ? قال الذين غلبوا على امرهم لنتخذن عليهم مسجدا አሉ። መስጂድ እንሰራባቸዋለን። እዚህማ ጥሩ ሰዎች ስለሆኑ 309 ዓመት ተኝቶ መገኘት ማለት ምንም ሳይሆኑ ክብር ያላቸው ስለሆኑ ለነተخذن عليهم مسجدا አሉ። አላኩል ያህል ምን ወደ ምን ሊቀየር ነበር ማለት ነው? ወደ መስጊድ ተሰራ አምልኮ ኢባዳ ሊደረግበት ነው ማለት ነው። አን አቢ ሰዒድ አልኹድሪ من أحد المكثرين السبعة እንደውም የመጨረሻው ሰባት ሰሃቦች ብዙ ታወሩት ሐዲስ የመጨረሻው وبعده الخدري فهو الآخر ብለዋል። سعيد الخدري رضي الله عنه أن رسول الله صلى الله عليه وسلم قال لتتبعن سنن من كان قبلكم ከእናንተ በፊት ያሉ ሰዎችን መንገድ ትከተላላችሁ አሉ። ለተተቢዑነ ትከተላላችሁ፣ ሰነነ ሱነንም ቢባል አይርቅም። ሱነን ሰነነ መን ካነ ቀብለኩም ከእናንተ በፊት ያሉ ሰዎችን መንገድ ትከተላላችሁ። በፀጉር አቆራረጥ፣ ባለባበስ፣ ባበላል፣ ባጠጣጥ። አሁን በቀኝ መጠጣት እንደ ነው። እንዴት በዚህ በልተህ በሱ በልተህ እንዴት በሱ በቀኝ ትጠጣለህ? በቃ እንደ ነው መላስ እንደ ነውር በቃ አልጠገብክም እንደ ይባላል። ፀጉር ሲቆረጥ እንደ በቃ ሁሉ ነገሩ አነጋገር፣ ያረማመር ቅን፣ ያስተያየት የሁሉ ለተተቢዑን የሰርጉ የታዚያው ጨርሶ አይሁዶችን ነጮችን ተከትላላችሁ። ለተተቢዑነ ትከተላላችሁ ሰነነ መን ካነ ቀብለኩም ከእናንተ በፊት ያሉ ሰዎችን መንገድ ትከተላላችሁ። ሐዝወል ቁዘቲ ቢልቁዛ እርምጃ በእርምጃ ቁዛ በቁዛ አንድ እርምጃ ቢራመዱ አንድ እርምጃ።
شبر بشبر ስንዝር በስንዝር ክንድ በክንድ شبرا بشبر وذراعا بذراع خطوة بخطوة حتى لو دخلوا جحر ضب ወከሎ ጉድጓድ ቢገቡ አሉ። አርጃኖ ይሉታል ወይም ወከሎ፣ አንዳንድ ነገር አርጃኖ ይሉታል። ضب ይበላል። أكل على مائدة رسول الله صلى الله عليه وسلم ولو كان حراما ما أكلوا ضب ወከሎ ወይም አርጃኖ ለደኸልቱሙ ተከትላችሁ ትገባላችሁ። ሰነዱ ቢነካ እንኳ አንድ ሪዋያ አለ። حتى وإن كان من يأتي منهم أمه كان من يأتي من أمتي ከነሱ እናቱን የሚገናኝ حتى لو كان من يأتي أمه እናቱን የሚገናኝ ቢኖር እንኳ ከዚህም የሚሰራ ይኖራል ብለው የለም አይባልም። ዋቄ ብዙ ያጋጠመ ይኖራል። በመድኃኒት እያጠጡ እንዲያውቁ ራሳቸውን እያሳቱ ብዙ የሚሰሩ ይኖራል። قلنا يا رسول الله صلى الله عليه وسلم اليهود والنصارى አይሁዶችና ክርስቲያኖችን ማለት ሆነው እንዴ ከእናንተ በፊት ያሉ ሰዎችን መንገድ ትከተላላችሁ እርምጃ በእርምጃ ወከሎ ጉድጓድ ቢገቡ እንኳ ተከተላችሁ ትገባላችሁ ያላችሁት ይህም በማለት የፈለኩት የአይሁዶችና ክርስቲያኖችን ማለት ነው እንዴ አሉ። አለፈመን እንግዲህ ሌላ ማንን ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። እነሱን እንጂ ሌላ ማንን ነው? ሐዲሱን ቡኻሪ አውርተውታል 3456 ሐዲስ ቁጥር ላይ፣ ሙስሊም ደግሞ 2669 ሐዲስ ቁጥር ላይ ዘግበውታል። ወለሙስሊምን ሙስሊም ባወሩት 2889 ሐዲስ ቁጥር ላይ አን ተውባን ረዲየላሁ ዐንሁ ተውባን ተሰውባን የተወራ እነ ረሱላህ ሰለላሁ ዐለይሂ ወሰለም ቃል አላህ ዘዋሊ አልአርض አላህ ለኔ ምድርን ጠቀለለልኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ፈረአይቱ መሻሪቀሃ ወመጋሪበሃ ምስራቋንና ምዕራቧን አየሁ አሉ። ጥቅልል አድርጎ አሳያቸው ማለት ነው። ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ። ወኢነ ኡመቲ ሰየብሉጉ ሙልከሃ ሰየብሉጉ ሙልኩሃ ሙልከሃ እሷን መቆጣጠር ይደርሳሉ ኡመቶች ይቆጣጠሯታል አጠቃላይ ሀገሪቷን አሉ። ማዙ የሊሚና ለኔ የተጠቀለለልኝ የሆነውን ይቆጣጠሩታል፣ ይመልካሉ። ወዑጢቱ الكنزين الأحمر والأبيض ቀይና ነጭ ሁለት ካዝናዎችን ተሰጠው አሉ። አህመር ወርቅ ነው፣ አብየድ ደግሞ ብር ነው። ቀይሰርና ኪስራን ነው የተፈለገው። ቀይሰርና ኪስራን ተሰጠሁኝ። አንደኛው በብር አንደኛው በወርቅ ስለነበር እንትን የሚሉትና ወኢኒ ሰአልቱ ረቢ ለኡመቲ አን ዩህሊከሃ ቢሰነቲን ቢሐማህ ወኢኒ ሰአልቱ ረቢ ለኡመቲ አላ ዩህሊከሃ እኔ ጌታዬን ጠየቅኩኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም አላ ዩህሊከሃ ኡመቶችን እንዳያጠፋብኝ ቢሰነቲን ቢዓመቲን አዳራሽ በሆነ ድርቅ ቢሰነቲን ማለት ሰነ ድርቅ አመት በድርቅ በረሃብ ላይ ጨረሰብኝ። ቢዓማ አዳራሽ የሆነ ድርቅ አመት እንደ በደል ነው። አላ ዩህሊከሃ ቢዓመቲን ላ ዩህሊከሃ ቢሰነቲን በድርቅ አመት በረሃብ እንዳይጨርስብኝ ኡመቶችን በረሃብ እንዲያልቁ ጠየቅኩኝ አሉ። ወአላ ዩሰልጥ ዐለይሂም ዐዱወን ሚን ሲዋ አንፉሲሂም ከነሱ ሌላ ጠላት በእነሱ ላይ ስልጣንም እንዳይሰጥብኝ ከዚህ ውስጥ እሳተ ውስጣቸው ሊኖር ይችላል ማለት ሚን ሲዋ አንፉሲሂም ስልጣን ላይ ይሰጥብኝ አሉ ኡመቶች ላይ ስልጣን ፈየስተቢሃ በይضተሁም ክብራቸውን ይደፍር ዘንዳ ወይም ክብራቸውን ያንቋሽሽ ዘንዳ ከነሱ ሌላ ስልጣን ላይ ይሰጥብኝ ጌታዬን ጠየቅኩኝ አሉ። ሌላ ሰው መጥቶ ስልጣን ሙስሊሞች ላይ ይዞ ክብራቸውን የሚደፍረው ውስጥ ባለ ምናፍቃን ወይም መጥፎ ሰው እንጂ በቀጥታ ጠላት አይገባም ውስጣቸው ማለት ነው። ወኢነ ረቢ ቃለ ያ ሙሐመድ አለኝ አሉ ጌታዬ፣ እኔ ኢዛ ቀደይቱ ቀዳአ እኔ ፍርድን ስፈርድ ፈኢነሁ ላ ዩረድ አይመለስም አለኝ አሉ። ወኢኒ አዕጠይቱከ ሊኡመቲከ አላ ኡህሊከሁም ቢሰነቲን ቢዓማ በድርቅ ላላጠፋ ኡመቶችህን ሰጥቼሃለሁኝ ቃል ገብቼልሃለሁኝ። ወአላ ኡሰልጠ ዐለይሂም አድወ ሚን ሲዋ አንፉሲሂም ከነሱ ሌላ ጠላት አንጥቼ ፈየስተቢሃ በይضተሁም ክብራቸውን ይደፍር ዘንዳ ይሄን ላላደርግ ቃል ገብቼልሃል። ወለው ይተማ ዐለይሂም ሚን አቅጣሪሃ ተያቅጣጫው ጠላት ቢሰባሰብ ሐታ የኩነ ባዕዱሁም ዩህሊኩ ባዕዳ እርስ በርሳቸው የሚጨረሱ እስከሚሆኑ ድረስ እርስ በርሳቸው ይጨረሳሉ ለማለት ነው። አንድ ትርጉም በዚህ ይተረጎማል። ወይም እርስ በርሱ ለመጫረስ የሚደርስ ቢሆን እንኳን ሌላ ጠላት አንጥቼ እንዲደፍራቸው አላደርግም ለማለትም ያስከዳል። ግን የመጀመሪያው ሻል ያለ ይሆናል። ለምን ቢባል ሌላ ሐዲስ ኧረ እንደውም ቁርአኑ ነው እንጂ ቁል ሁወል ቃዲሩ ዐላ አን የብዓተ ዐለይኩም ዐዛበን ሚን ፈውቂኩም አው ሚን ተሕቲ አርጁሊኩም አው የልቢሰኩም ሺያዓን ወዩዚቀ ባዕደኩም በእሰ ባዕድ። ተላይ ቅጣትን አውርጄ ላጠፋችሁ ቀርባለሁ ሲል እችላለሁ ሲል ሰለላሁ ዐለይሂ ወሰለም ነዑዙ ቢከ ነቅታለ ሚን ፈውቂና ተላይ አደጋ እንዳይደርስብን በአንተ እንጠበቃለን አሉ። ተታች እችላለሁ ሲል ነቅታለ ሚን ተህቲና ተታችም አደጋ እንዳይደርስብን በአንተ እንጠበቃለን አሉ። አቀላቅሌ እርስ በርሳችሁን አጫርሳችኋለሁ ሲል هذا أهون وأيسر ይሻላል። هذا أهون وأيسر። ከዚህም የተነሳ ነው እባካችሁ ከኔ በኋላ لا ترجعوا بعدي كفارا يضرب بعضكم رقاب بعض የካፊር አይነት ስራ ይዛችሁ ከኔ በኋላ እርስ በርሳችሁ የምትጫረሱ አትሁኑ ሲሉ የተናገሩበትና የገለጹበት። ወየስቢ بعضهم بعضا ከፊሉ ከፊሉን የሚማረክ እስከሚሆን ድረስ ሲሉ የኢማም ሙስሊም ያወሩት ዘገባ ነው ይሄ። ወረዋሁ البرقاني في صحيحه ቡርቃኒ ሰሂሃቸው ላይ እንዳወሩት አቡ ዳውድም አውርተውታል ሐዲሱን 4252 ሐዲስ ቁጥር ላይ ኢብኑ ማጃህም አውርተውታል 3952 ላይ ሼኹል አልባኒ ሰሂህ ነው ብለው ተናግረዋል። ጃሚ ፊል ጃሚ 1773 ቁጥር ላይ ማለት ነው። ወዛድ ጨመረ ይህን ወረዋሁ البርቃኒ ይህን ያለፈውን ሙስሊም ያወሩትን ማለት ነው። في صحيح ወዛድ ጨማሪ ጨምሯል። አቡ ዳውድም ኢብኑ ማጃህም ያወሩት ከመሆኑም ጋር ማለት ነው። ወኢነማ አኻፉ ዐላ ኡመቲ አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ እኔ ኡመቶቼ ላይ የምፈራው አሉ አልአኢመተል ሙዲሊና ሽራሩ ኡመቲ ቁራኡሃ ብለዋል። ሽራሩ ኡመቲ ቁራኡሃ ሀገር አጥፊ የሰፈር ቃልቻ ነው። በተለይ የሰፈር ቃልቻ ሀገር ህዝብን የሚጨርስ ያ ነው። አኢመተል ሙዲሎችን ጠማማ መሪዎችን እፈራለሁኝ። በኡመቶቼ ላይ የምፈራው እኔ ያንን ነው። ይሄ ነው አሁን ዛሬ በየስፍራው አኢመተል ሙዲል ተላይ ጀምሮ እስከ ታች ድረስ ያለ መሪ ያው በጣም ህዝብን በጥባጭ የመስጊድ መሪ ሳይቀር ወይ የሰፈር መሪ ሳይቀር በቃ እንዳለ ተላይ ጀምሮ እስከ ታች ድረስ ያ ነው አኢመተል ሙዲል፣ ያንን ነው የምፈራው። ወኢዛ ወቀዐ ዐለይሂም ሰይፉ ሰይፍ እነሱ ላይ እንዲህ አይነት ጠማሞች መሪዎች ላይ ተወደቃሉ ለም ዩርፋዕ ኢላ የውሚል ቂያማ እስከ ዕለተ ቂያማ ድረስ አይነሳም። መጫረስ፣ ደም መፋሰስ እልቂት ነው በቃ። ወላ ተቁሙ ሰዓ ሐታ የልሐቀ ሐዩ ሚን ኡመቲ ቢልሙሽሪኪን ቂያማ አይቆምም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ጎሳ ከኡመቶቼ በሙሽሪኮች ሳይጠጉ ወደዛው ሙሽሪኮቹ ጋር እነሱ ይሻላሉ ብሎ ይሄዳል። ወሐታ ተዕቡደ ፊአሙን ሚን ኡመቲ አልአውሳን ጀማዓዎች ከኡመቶቼ ታቦትን ሳያመልኩም ቂያማ አይቆምም አሉ። ቀደም ላ ተቁሙ ሰዓ ኢላ ዐላ ሽራሪ አልኸልቅ ሽራር አልኸልቅ ላይ እንጂ ቂያማ አይቆምም። ወኢነሁ ሰየኩኑ ፊ ኡመቲ ከዛቡነ 30 30 ውሸታሞች ይኖራሉ አሉ ኡመቶች ላይ። ኩሉሁም የዝዑሙ አነሁ ነብይ፣ ነብይ ነኝ እያለ ሁሉም የሚሞግት ይሆናል። ሁሉም ነብይ ነኝ እያለ የሚሞግት 30። በዘመናቸው እንኳን እነሱ ሙሰይሊመቱል ከዛብ ማነው ደግሞ ያኛው አንሲው የመኑ አይደለም በነብዩ ዘመን የወጣ ነው። እዛን ጊዜ ነበር። ተሴት ጭምር ሙኽታር የሚባልም ነበር። ሙኽታር ተሴትም ጭምር ነብይ ነበር ይወጣሉ። ወላ ያዛል ዛሬም ድረስ ነብይ ነን እያሉ የሚወጡ ነብይ ተሰጥተን ተልከናል እያሉ ማለት። አይ እንግዲህ በጣም ነብዩ ሰለላሁ ዐለይሂ ወሰለም ወኢነሁ ሰየኩኑ ፊ ኡመቲ ሙስሊም ነኝ የሚለው ምን አካል ነው? እንደውም ፊ ኡመቲ ከዛቡን ሰላሱን ኩሉሁም የዙሙ አነሁ ነብይ፣ 30 ውሸታሞች ሁሉም ነብይ ነኝ የሚላሉ ትእዛዝ መጥቶልኛል የሚል እየሰገደ እየጦመ እኛ እንደፈለግን ተሰተን ታዘን
ሲያመጣቸው ስማቸው
በየጊዜው የሚመጣ ነው አታ ይኖራል። በየጊዜው ነብይ ነኝ የሚለውን ሁሉ ያዘው። ወአና ኻተሙ ነብይን እኔ ነብይ መጨረሻ ነኝ አሉ። ከኔ በኋላ ነብይ የለም። ላ ነብይ ባዕዲ ከኔ በኋላ ነብይ የለም። ወላ ተዛሉ ጣኢፈቱ ሚን ኡመቲ አለል ሐቂ መንሱራ ጀማዓዎች ከኡመቶች ሐቅ ላይ እርዳታን ያገኙ ከመሆን አይወገዱም። ላ የዱሩሁም መን ኸዘለሁም እነሱን ክብር የጣሰ አይጎዳቸውም። ወላ መን ኻለፈሁም እነሱን የተጻረረም አይጎዳቸውም። ሐታ የእቲ አምሩላሂ ተባረከ ወተዓላ ተተቁመ ሰዓ የሚል ሪዋያ አለ። በሌላ የአላህ ትእዛዝ እስከሚመጣ ድረስ እስከሚያልቁ ድረስ ማለት ነው። እሱ የሚሞቱ የአላህ ትእዛዝ እስከሚመጣ ድረስ አይጎዳቸውም የሚል ቡርቃኒ ሰሂሃቸው ላይ ያለፈውን ሐዲስ ከመውራታቸው ጋራ ጭማሪ ይህን ተናግረዋል ነው። ይህ መሳኢሉ ትምህርቶች ይኖራሉ። በእነዚህ በቀራናቸው ውስጥ ፈዋኢድ كثيرة. الأولى تفسير آية النساء، الثانية تفسير آية المائدة، الثالثة تفسير آية الكهف. እነዚህ አንቀጾችን መረዳት። الرابعة አራተኛዋ وهي أهمها አንገብጋቢዋ አሳሳቢዋ ናትና ما معنى الإيمان بالجبت በጅብት ማመን ምንድነው ትርጉሙ? ምንድነው ትርጉሙ? ካላህ ሌላ የሚመለክ ተመላኪ ሁላ ويقال لكل ما عبد من دون الله ጅብት ይባላል። وسمي الساحر والكاهن جبتا ሳሂርም ካሂንም ጅብት ተብሎ ይጠራል ይላሉ። ይላል። والطاغوت የጣጉትም ትርጉም ምንድነው? والطاغوت عبارة كل متعد وكل معبود من دون الله ويستعمل في الواحد والجمع አንድም ብርዱም እንትን ጣጉት ይባላል። فمن يكفر بالطاغوت والذين اجتنبوا الطاغوت يريدون أن يتحاكموا إلى الطاغوت ስለ እንደተናገረው ማለት ነው። في هذا الموضع እዚህ ቦታ ላይ ጣጉትና ጅብት የሚለው ቃል ትርጉም ምንድነው? ተረዳውን። هل هو اعتقاد قلب በልብ ማመን ነው? أو هو موافقة أصحابها مع بغضها ومعرفة بطلانها ባጢል መሆኗን እያወቀ ጠልቷት እነሱን የሚያመልኩ ሰዎችን ከነሱ መመሳሰል ነው። የትኛው ነው? ተረዳውን። ሁለቱም እንትን አይደለም። በልቡም ታመነበት ያው ነው። እንደገና ደግሞ አይወዳትም፣ ጠልቷታል፣ ባጢል እንዲሆነች ያውቃል። ከነሱ ጋራ ያው ተስማምቶ ሙጃመላ ብሎ እኔ እሷን አላመልክ ግን ለነሱ ስለዛ ልገኝ እኔ አልወዳትም ምን ቸገረኝ እኔ ልቤ እየጠላ ነው ብሎ እዛም እንትን ተመሳሰለ ያው ነው። ወዱ ለው ቱድሂኑ ፈዩድሂኑን እንደሚሉ የሙዳሃና ይሆናል። እዛው መመሳሰል የለበትም፣ ተመጥፎ መራቅ አለበት። አምስተኛ ቀውሉሁም إن الكفار الذين يعرفون كفرهم أهدى سبيلا من المؤمنين ካፊሮች ካፊር ነን ብለው ክህደታቸውን የሚያውቁት أهدى سبيلا من المؤمنين ከሙእሚኖቹ የተሻሉ የሆኑ ናቸው። ለምን ክህደታቸውን አውቀዋል። እነዛኞች እኮ ካፊርነት የሚገርመው ነገር أهدى سبيلا من المؤمنين قولهم ለምን ማለታቸው ነው እንጂ قولهم ማለታቸው አይሁዶች ናቸው። قولهم ማለታቸው إن الكفار الذين يعرفون كفرهم ካፊርነታቸውን የሚያውቋቸው የሆኑ ካፊሮችን هم أهدى سبيلا من المؤمنين ማለታቸው ከሙእሚኖች የተሻሉ ቅንን የያዙ ናቸው። ألم تر إلى الذين أوتوا نصيبا من الكتاب يؤمنون بالجبت والطاغوت ويقولون للذين كفروا هؤلاء أهدى من الذين آمنوا سبيلا እንደሚለው ነው። እንደው እዛ ሱረቱ ኒሳ 51 አንቀጽ ላይ እንዳለው አይነት ተመሳሳይ أوتوا نصيبا من يؤمنون بالجبت والطاغوت ويقولون አልጨረሰውምና ነው للذين كفروا هؤلاء أهدى من الذين آمنوا سبيلا ስለሚል قولهم ማለታቸው إن الكفار الذين يعرفون كفرهم ካፊር መሆናቸውን የሚያውቋቸውን ካፊሮች ማለታቸው أهدى سبيلا من المؤمنين ተአማኞቹ ይሻላሉ ብለው ማለታቸው። ስድስተኛው وهي المقصود بالترجمة ለባቡ የተፈለገው ነውና እሱ أن هذا لا بد أن يوجد في هذه الأمة لتتبعن سنن من كان قبلكم حذو القزة بالقزة ኡመቶች ላይ የሚገኝ ከመሆን ቅሮት የለም። كما تقرر في حديث أبي سعيد ላይ እንደተነገረው ማለት ነው። السابعة ሰባተኛው تصريحه بوقوعها ግልጽ ማድረጋቸው ሰለላሁ ዐለይሂ ወሰለም በመከሰቷ أعني عبادة الأصنام አውሳን ታቦት ማምለክ በማለት ማለትን ሽቼ ነው አሉ። في هذه الأمة ዝች ኡመት ላይ መከሰቷ لا تقوم الساعة حتى تضطرب ألهيات نساء دوس حول ذي الخلصة ሲሉ እንደተናገሩትና እንደገለጹት ማለት ነው። في جموع كثيرة በብዙ ክምችት ቦታ ላይ هذه الأمة في جموع كثيرة በብዙ ክምችት ይገኛል። ስምንተኛ العجب العجاب በጣም የሚገርመው ሁላ አስገራሚው خروج من يدعي النبوة ያው ምስሉ ሙኽታር አለ ሙኽታር ኢብኑ አቢ ዑበይድን ይመስል ነብይ ነኝ ብሎ ወጥቷል። ومع تكلمه بالشهادتين لا إله إلا الله محمد رسول الله እያለ وتصريحه بأنه من هذه الأمة وتصريحه ግልጽ ከማረጉም ጋራ بأنه من هذه الأمة ተዝች ኡመት ነኝ ብሎ ማለት ነው። وأن الرسول حق ብሎ ግልጽ አድርጎ وأن القرآن حق ብሎ وفيه أن محمد خاتم النبيين የሚለውን ተናግሮ وما هذا يصدق وما هذا يصدق في هذا كله عجيب ሁሉም ተከታይ አጨብጨበ ያጠምዱ يصدق ይታመናል في هذا كله በዚህ በሚለው ሁሉ مع التضاد الواضح ግልጽ የሆነ ከመጻረር ጋራ ንግግሩ እኮ መሐመድ ረሱሉላህ ብሏል፣ ኸተመ ነብይ ነው ብሏል፣ ቁርአን ሐቅ ነው ብሏል። ከዚህ ጋራ ነብይ ነኝ ሲል ሰው የተከታይነት ይኖር መኖር وقد خرج المختار في آخر عصر الصحابة ነው የወጣው። وتبعه فئام كثيرة ብዙ ጀማዓ فئام ጀማዓ ማለት ተከትለውታል፣ ብዙ ጀማዓዎች ተከትለውታል። ሙሰሊመቱል ከዛብማ ከነብዩም ጋራ ክርክር ውይይት አድርጓል። ተሞክ በኋላ ታንተ በኋላ ለኔ ታረክልኝ ይከተልሃል። ኋላ ያ መሬት የኔና ያንተ ነው፣ الأرض لي ولك نقتسمها نصفين እኩል በኩል እንካፈል ብሎ ነው እንትን ያለው። ይችን እጃቸው ላይ ተምር ዘለላ ይዘው ነበር ቅርንጫፍ። ይችን እንኳን ብትሰጠኝ አልሰጠህም እንኳን ይሄንን መሬት የአላህ እንጂ የኔና ያንተ አይደለም። يورثها من يشاء من عباده ብለው እንደውም إني أرى الذي أريت في المنام فأولتهما እጀ ላይ እንትና ይቼ እፍ ብዬ እንትን ስላቸው በረሩ። فأولتهما كذابين اللذين يخرجان من بعدي አንዱ አንተ ነህ ሲሉ የተናገሩበት ምክንያት ይኖራል። التاسعة ዘጠነኛው البشارة ብስራት بأن الحق لا يزول بالكلية لا تزال طائفة من أمتي ظاهرين على الحق منصورة على الحق لا يضرهم من خالفهم ولا من خذلهم حتى يأتي أمر الله ያለው ነው። لا يزول بالكل ሙሉ በሙሉ አይወገድም። كما زال فيما مضى አለፈው ላይ እንደተወገደ بل لا تزال عليه طائفة ተወሰኑ ጀማዓዎች ላው ላይ ያሉ ከመሆን አትወገድም ነው። አስረኛ الآية العظمى ትልቅ የሆነ ታምር أنهم مع قلتهم እነዚህ تزال طائفة من أمتي የተባሉት ትንሽ ከመሆናቸው ጋራ لا يضرهم من خذلهم ولا من خالفهم እነሱን የተጻረረና የነቀፋቸው አይጎዳቸውም። 11ኛ أن ذلك الشرط إلى قيام الساعة لا يضر إلى أن تقوم الساعة حتى يأتي أمر الله የተባለው ማለት ነው። 12ኛ ما فيه من الآيات العظيمة ግዙፍ የሆነ الآيات العظيمة መኖሩ እዚህ ውስጥ አለ። منها إخباره صلى الله عليه وسلم ልዩ መናገራቸው ከዛ ውስጥ አንዱ بأن الله ذوى له المشارق والمغارب ምስራቅና ምዕራብን መሰብሰቡ ለሳቸው። وأخبر بمعنى ذلك ትርጉሙን ተናገሩ። وإن أمتي سيبلغ ملكها ما زوي لي منها ብለው فوقع كما أخبر እንዳሉት ተገኘ። በተለይ في عصر عمر بن الخطاب رضي الله تعالى عنه وأرضاه በቃ እንዳለ ፉርስን ምናምን እንዳለ አገሩን ሁላ ነው የከፈተው፣ የነጮችን ሀገር ሳይቀር ማለት ነው። ሙስሊም የሌለበት ሀገር የለም በየስፍራው። وأخبر بمعنى ذلك فوقع كما أخبر بخلاف الجنوب والشمال ጀኑብና ሽማሉ ብቻ ሲቀር ለምን ምስራቅና ምዕራብ ነው ተገልጾልኝ አየሁኝ ኡመቶቼ ያን የተገለጸልኝን ይቆጣጠራሉ ሲሉ እንደተናገሩት ሆነ ማለት ነው። ጀኑቡና ሽማሉ ብቻ ሲቀር። ወኢኽባሩሁ ቢአነሁ ኡዕጢየ ለከንዘይን ሁለት ካዝናዎች አልአሕመር ወልአብየድ ተሰጥቶ ያሉት የኪስራና የቀይሰርን ካዝና በቁጥጥር ስር ይውላል ነው። ወኢኽባሩሁ ሰለላሁ ዐለይሂ ወሰለም ቢኢጃበቲ ዳዕወቲሂ ሊኡመቲሂ ፊል ኢስነተይን ሁለቶቹን አላህ አሻ ላይ በድርቅ በረሃብ ላይ ያጠፋብኝ ተነሱ ሌላ ጥላት አንጥቶ ክብራቸውን ላይደፍርብኝ ብለው የለመኑትን እሺ ብሎኛል አሉ። እችን ሁለቷን። ወኢኽባሩሁ ቢአነሁ ሙኒአ الثالثة ሶስተኛዋን ያው እንደተከለከሉ መናገራቸው። ወኢኽባሩሁ ቢውቁዕ السيፍ إذا وقع عليهم السيف አይነሳም እስከ የውመል ቂያማ ድረስ ይጨፋጨፋል ብለው ያሉት ማለት ነው። ወአነሁ ላ ዩርፈው ኢዛ ወቃ ተወደቀ ተተከሰተ አይነሳም ያሉት። ወኢኽባሩሁ ሰለላሁ ዐለይሂ ወሰለም ቢኢህላኪ ባዕድህም ባዕዳ እርስ በርሳቸው ሐታ የኩነ ባዕዱሁም ዩህሊኩ ባዕዳ ያሉት። ወሰቢ ባዕድህም ወየስቢ ባዕዱሁም ባዕዳ እርስ በአንዱ አንዱን እርስ በርሳቸው ይመራረካሉ፣ እርስ በርሳቸው ይጫረሳሉ ያሉት። ወኸውፉ ሰለላሁ ዐለይሂ ወሰለም ዐላ ኡመቲሂ ሚነል አኢመቲል ሙዲሊን ተጠማማ መሪዎችን መፍራታቸው። ወኢኽባሩ ሰለላሁ ዐለይሂ ወሰለም ቢዙሁሪል ሙተነቢኢን ፊ ሀዚሂ ነብይ ነን እያሉ የሚወጡ ውሸታሞች ግልጽ እንደሚሆኑ መናገራቸው። ወኢኽባሩሁ ሰለላሁ ዐለይሂ ወሰለም ቢበቃኢ ጣኢፈቲል መንሱራ እርዳታ የሚያገኙ ጀማዓዎችም የሚኖሩ መሆናቸውን መናገራቸው። ወኩሉ ሀዛ ወቀዐ ከማ አኽበረ ማ አነ ኩለ ዋሂደትን ሚንሃ አብዓዱ ማ የኩኑ ፊል ዑቁል። ወኩሉ ሀዛ የሁላ ወቀዐ ከማ አኽበረ ነብይ ነኝ እያለ የሚልም በየጊዜው መጥቷል። አይመተል ሙዲልም ምለያን ነው። طائفة المنصورة لا يضرهم من خالفهم ولا من خذلهم حتى يأتي أمر الله مع أنهم قلة في كل مكان وزمان ولا يزالون موجودين والحمد لله አሉ። مع أن كل واحدة منها أبعد ما يكون في العقول ለዓቅል እያንዳንዱ ካንዱ የራቀ ከመሆኑ ጋር እንዳሉት ሆኗል። الثالثة عشرة 13ኛው حصر الخوف على أمته من الأئمة المضلين ኋላም ገልጸውን ነበር ደገሙት። حصر الخوف وإن أخوف ما وإنما أخاف على أمتي حصر الخوف على أمته من الأئمة المضلين። 14ኛ التنبيه على معنى عبادة الأوثان ታቦትን ማምለክ የሚለውን ትርጉም ነቃ ማረግ ማለት በጥልቀት መረዳት ወይም መገንዘብ ማለታቸው ነው። ሸኽ መሐመድ ብን አብዱል ወሃብ ረሂመሁላህ። هذا وصلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين.